ሰላም ሰላም ውድ ተመልካቾቻችን፣ ኤሚ ነኝ። ይህ ስፖርት ቱር ፕሮግራማችን ነው በናሁ ቴሌቪዥን ብቻ። ዛሬ ደግሞ ስፖርት ቱር ዳሰሳ የሚያደርገው ስፖርት የ body building ን ስፖርት ይሆናል። እንግዲህ ዛሬ በስፖርት ቱር ዳሰሳችን የ body building ን ስፖርት አብረን እየተንቀሳቀስን ምን ይመስላል የሚለውን ዳሰሳ የምናደርግ ይሆናል። አብራችሁ ነው። እንግዲህ ውድ ተመልካቾቻችን፣ ከ body builder ኡ ዊሊያም ጋር ቆይታ ለማድረግ እዚህ ተገኝቻለሁ። ዊሊ፣ እንግዲህ ፈቃደኛ ሆነህ አብረን ቆይ ስለፈቀድክ አመሰግናለሁ።
እኔም አመሰግናለሁ አክብረህ እንግዳ ስላደረገኝ።
እሺ፣ እንግዲህ በመጀመሪያ ራስህን ለተመልካቾች አስተዋውቅልኝ።
እሺ፣ ስሜ ዊሊያም ታደሰ እባላለሁ። ተወልጄ ያደግኩት ጅማ ነው። ጅማ ልጅ ነኝ። 12 እስክጨርስ እዛው ነው የተማርኩት። ዩኒቨርሲቲ ስመደብ ነው እዚህ የመጣሁት።
አዲስ አበባ ላይ?
አዲስ አበባ የመጣሁት።
ዩኒቨርሲቲ ምንድን ነበር የተማርከው ያጠናኸው?
Computer science የተማርኩት።
አዲስ አበባ ዩኒቨርሲቲ?
አዲስ አበባ ዩኒቨርሲቲ ሌላ field ነበር የማረው። ቤተሰብ በሆነ ችግር ምክንያት እዛ አቆምኩ። ከዛ የግል ትምህርት ቤት ዩኒቨርሲቲ ዩኒቲ ተማርኩ።
Okay። በትምህርት አጋጣሚ ነበር ማለት ነው አዲስ አበባ
በትምህርት አጋጣሚ ነው። ያው መጣ ነበረ ክረምት ክረምት፣ ግን ጠቅልዬ የመጣሁት ያኔ።
በጣም መልካም። ወደዚህ ወደ body building ስፖርትስ እንዴት ገባ? አጋጣሚ ምን ይመስል ነበር?
በአጋጣሚ ነው። በፊት አላሰብኩትም ነበር። ኳስ እጫወት ነበር።
ኳስ ተጫዋች ነበር።
ኤልፓ እጫወት ነበር። 3 ዓመት ተጫውቻለሁ።
በ team ደረጃ?
እና ክረምት ክረምት ያው off ስለሚሆን ያኔ እንሰራ ነበር ጂም ምናምን አልፎ አልፎ። እና ያ ኳሱን ሳቆመው ከ class ጋር አልመቻች አለኝ የሆነ ሰዓት ላይ። ልክ እሱ እንዳቆምኩት ነው ወደዚህ ጠቅልዬ የገባሁት።
ሙሉ ለሙሉ።
ሙሉ ለሙሉ የገባሁት። እዛ ሳላስበው እያልኩ ፍቅሩ አደረብኝ። አሁን እዚህ ያለሁበት ደረጃ ደርሻለሁ።
ኳሱን አቁመህ ወደ body builder ነት ስትመጣ body builder ሆናለሁ ብለህ ነው ወይስ እንዲሁ ለቅርጽ ለጤናማ ነገር ነበር?
መጀመሪያ ያው ጥሩ ሰውነት እንዲኖርህ ትመኛለህ። ማንኛውም ሰው የሚመኘው ነገር ነው እንጂ እንደዚህ እንደ profession አድርጌ እሰራበታለሁ ብዬ አስቤው አልነበረም። ከዛ እያልኩ ለውጡንም ስታሳየው ምናምን በዛ ምክንያት ገብቼ የቀረሁት።
መልካም፣ እንግዲህ ስለዚህ አጋጣሚ ነበር ማለት ነው። በ life style ውስጥ ነበረ።
ነበረ። ከዛ ወደ profession ተቀየረ ማለት ነው።
ኤልፓ ላይ ያለ ምንድን ነበር የምትጫወተው?
ኤልፓ striker ነበርኩ። ያው ለትምህርት ቤት ምናምን እጫወት ነበር። በኳስ ነበረ ብዙ ምኞቴ። ብዙ የሚያውቁኝም ሰዎች የሚጠብቁኝ በዛ ነበር። እና ያው አጋጣሚ ነገር ሆኖ እዚህ ውስጥ ገባሁና ወደዚሁ ተስቤ ቀረሁ ማለት ነው።
ስለዚህ ጎሉን ትተህ አሁን
ብረቱ።
መልካም፣ እንግዲህ ዛሬ ደግሞ ስፖርት ቱር የ body building ን ስፖርት challenge እያደረገ፣ challenge ኡን እያየ እየተጋፈጠ ምን ይመስላል የሚለውን፣ ይከብዳል ወይስ እንደሚታየው ቀላል ነው ውጭ ላይ ለብሰን እንደምትወጣው የሚለውን ነገር ማየት ይፈልጋል እና ስለዚህ እያሰራኸኝ እናየዋለን ማለት ነው።
ደስ ይለኛል።
ስለዚህ ከምን ነው ማለት ነው የምንጀምረው?
እንኳን ደህና መጣ።
እንኳን ደህና ቆየኝ። እንግዲህ ወደ ፍጋቱ። ስለዚህ ከምን እንጀምር ማለት ነው?
እዛ እንሂድና አዎ፣ እናላቅና chest ና biceps እንሰራለን።
ትንሽ እናላቅቅ።
ያው ከመጀመራችን በፊት ማሟሟቂያ እንቅስቃሴ እናደርጋለን። Dynamic stretching ይባላል። ሰውነታችን በደንብ ready እንዲሆን በደንብ አዙር።
ብዙ ሰው ገብቶ በ pulley ነው የሚያሳስበው።
አዎ፣ ልክ አይደለም። አዎ፣ ብዙ ጊዜ ለ injury የሚያጋልጠው እንደዛ ሲሆን መጀመሪያ በደንብ ማሟሟቅ አለብን። Stretching መስራት አለብን። Okay፣ በደንብ በደንብ muscle short ነው። አሁን መጀመር እንችላለን።
ጀምር።
አሁን እንጀምራለን።
ወደ ከባዱ ነገር ማለት ነው።
አዎ፣ bench።
ያው ይሄ ስፖርት እንግዲህ የውድድር ስፖርት ነው እና ውድድሮች ላይ ምን ያክል ውድድሮች ላይ ተሳትፈሃል?
ትክክል።
ውጤቶችስ ምን ያክል ውጤቶች አሉ በዚህ በ body building ስፖርት?
እንዳልኩ በዚህ ውድድር ደረጃም ደርሳለሁ ብዬ አልነበረም። ያው ለውጡን እያየሁት ስመጣ ምናምን ለምን አልሞክረውም በሚል ራሴ የቱ ጋር እንዳለው ራሴን ለማየት ሞከርኩኝ። ወክማ ይዘጋጃሉ ውድድሮች ነበረ እና የመጀመሪያ ላይ ማጣሪያ ምናምን ወድቄ ነበር።
Okay፣ መጀመሪያ ውድድር ላይ?
Disqualify ሆኜ ነበር። ከዛ አሻሽዬ ማጣሪያው ማለፍ ቻልኩ። በሚቀጥለው ሁለተኛ ወጣሁ። ዮናስ ባዘጋጀው ደግሞ ትልቅ ውድድር ላይ፣ ባለፈው ሂልተን በተዘጋጀው ውድድር ላይ የ men's physique division overall champion ሆኛለሁ ማለት ነው። በሂደት።
ስለዚህ ውድድር ሁለት ጊዜ ነው የተደረገው፣ ሁለት ሶስት ተደርጓል።
No፣ አይ፣ ወክማ ብዙ ጊዜ ተደርጓል።
Okay፣ አንተ ከጀመርክበት?
እኔ ሁለት ሶስት፣ ሁለት ሁለት ይመስለኛል፣ ሁለት ወይ ሶስት።
የተወዳደርካቸው?
አንዱን ማጣሪያ ወደቅኩ። ከዛ ከዛ ሁለተኛ ወጣሁ።
በልህ
ከዛ ያለፈውን ደግሞ አሸንፌ አዎ።
የሚገርም ለውጥ ነው ግን የመጀመሪያው ሙከራህ ላይ disqualify መደረግ፣ እዛ መጥተህ ደግሞ ሰርተህ ሁለተኛ መውጣት፣ ከዛ በሚቀጥለው አመት ደግሞ አንደኛ መሆን ከባድ ነው።
ትክክል። አዎ። አዎ። ትክክል። አዎ፣ እጅ አለመስጠት።
የመጨረሻው ደግሞ ውድድር ከባድ ነበር ይመስለኛል።
አዎ፣ ትልቅ ውድድር ነው።
በጣም ብዙ
በኢትዮጵያ የመጀመሪያው ነው እንደሱ አይነት ውድድር። በጣም ትልቅ ውድድር ነበር። ብዙ ጥሩ ጥሩ ልጆች ነበሩ። እኔም አሸንፊያለሁ። Up, up, nice. Up. ጎበዝ ጎበዝ፣ አይዞን ሂድ። Up, nice. እንዴት ነው? Up. Control በቃ ጎበዝ።
በቀን
እንደገባ ደረት ነው የሚሰራው ሁሉም ሰው። እኛ አሁን schedule ኣችን ስለሆነ ዛሬ እንጂ ሁሉም በ schedule ደረትም እንደዛ ነው።
አዎ፣ አብዛኛው ከዚህ በላይ አብጦ ጀላቲ ነው።
ብዙ አብዛኛው ሰው እንደዛ ነው። ግን proportional ሲሆን ነው የሚያምረው።
እውነት ነው። ከላይ እስከታች ሲሆን
ከላይ ሆኖ ሙሉ ሲሆን ግማሽ ሰውነት ነው እግር ማለት ነው። Base ኡም እሱ ነው። ሌላኛው የሚሸከመው እሱ። እግር በደንብ መጠንከር አለ።
ወሳኝ ነው ማለት ነው።
እንቅፋትም ሊጥል ይችላል።
እውነት ነው። አዎ፣ ልክ እንደዚህ ይመጣል ከተሰራ።
ይመጣል ከተሰራ የማይመጣበት ምክንያት የለም። ይመጣል።
እኔ ይገርማል እንደዚህ short አርግቼ እየሄድኩኝ ከማን ጋር ተጣልተህ ነው እጄን የሰበሰብከው አለኝ። ማለት በእጄ ያለው መስሎኝ እና እንደዛ።
አብዛኛው እኛ ጋር እንደዛ ነው። ያው genetics ኣችን የ West አፍሪካዎች ምናምን even የኛ ሆኖ ደቡቦች በጣም የሚገርም ነው ተፈጥሯቸው።
ደቡብ ወደዛ ሲሄድ በእግራቸው ሳይሰሩበትም የሚችል።
አዎ በጣም ምንም ሳይሰሩ ወንዱም ሴቱም በጣም ትልልቅ ነው። አዎ እነሱ እንደዛ፣ West Africa ም እንደዛ ነው። አዎ East Africa ላይ ብዙ ግን ከሰራን የማይመጣበት ነገር የለም።
መፍጋት ይመጣል። እንግዲህ አንተን እያየን እንበረታታ።
እውነት። ይህችን የመጨረሻዋን exercise የዚህን exercise ሶስተኛዋን set ዙሩ set ይባላል።
የመጨረሻ Okay።
ለምሳሌ ሶስት ዙር የምንሰራ ከሆነ ሶስት set ነው የሚባለው። ይህ ድግግሞሹ 15 20 የምንሰራው ደግሞ repetition ነው የሚባለው።
እንግዲህ ዊልዬ፣ በሀገራችን በኢትዮጵያ ላይ የ body building ስፖርት ምን ያክል ትኩረት አለው ብለህ ታስባለህ? በተመልካቹም፣ በሰውም፣ በመንግስትም፣ በሚዲያም ምን ያክል እገዛ ክትትል አለው? አንተስ ምን መሆን አለበት ብለህ ታስባለህ?
የሰውም አመለካከት ትኩረትም ብዙ አልነበረውም እስካሁን ከዚህ በፊት። በተለይ አምና ዮናስ ያዘጋጀው ውድድር በጣም ትልቅ ነገር ነው ይዞ የመጣው። ለብዙ ወጣቶች መነቃቃት ፈጥሯል። እና አሁንም ማጣሪያው ነበር ተካሂዷል፣ አሁን የሚካሄደው ማለት ነው። እና ብዙ ሰዎች፣ ብዙ ወጣቶች ነበር የመጡት። ብዙ መነቃቃት ፈጥሯል። ህብረተሰቡም ትንሽ እየገባ ይመስለኛል። ጥሩ ነው።
ክትትሉ እገዛው ከመንግስት ከሚዲያ ምን ይመስላል? ምን መሆን አለበት ትላለህ?
እሱ እንኳን ደካማ ነው። ምናልባት ዮናስም እየሰራ ያለው ለዛ ነው፣ ያንን ነገር ለመቀየር ነው። አሁን ጥሩ መሻሻሎች አሉ። ውድድሩም እንዳልኩ በቅርቡ ትልቅ ውድድር ይካሄዳል። ኢንተርኮንቲኔንታል ነው የሚዘጋጀው። እና በዚህ አጋጣሚ መደገፍ የሚፈልጉ የስፖርት ፍቅር ያላቸው ድርጅቶችም ሆኑ ግለሰቦች ስፖንሰር ቢያደርጉ ያው ለወጣቱም ትልቅ መነቃቃት ነው።
እውነት ነው።
አዎ፣ ስፖርቱም ያው ወጣቱን ከሱስም ለማላቀቅ ትልቅ አስተዋጽኦ ያደርጋል። ጤናማ ዜጋም ነው የሚፈጥረው።
Invite ም እናደርጋለን ተመልካቾችንም ስፖንሰር የሚያደርጉትንም አካላት በዚሁ አጋጣሚ እንግዲህ እንዲመጡ፣ እንዲታደሙ፣ ስፖንሰር እንዲያደርጉ እንጋብዛለን።
አዎ አዎ፣ ትክክል። አዎ፣ ያው እንጠይቃለን። አዎ
እንግዲህ ስፖርት ውስጥ ቻሌንጁ ምን ይመስላል? አሁን ለምሳሌ training ኡ ላይ የሚገጥምህ አለ፣ እንደገና ደግሞ ለውጥ ከመምጣቱ በፊትና ከለውጥ በኋላ ያለው ነገር አለ።
አዎ
የመንግስት ሳይሆን ያው የሰውነት ማለት እሱስ ነገር ምን ይመስል ነበር? ምን ያክል ጊዜ ሰራህ? Challenge ኦች ውስጥ ምንድን ናቸው?
Training ኡ ከባድ ነው፣ በጣም ከባድ ነው፣ አሰልቺ ነው። በጣም ጽኑ መሆን አለበት፣ ጽናት ይጠይቃል። አብዛኛው ሰው በአንድ ወር በ2 ወር ነው ለውጥ ማየት የሚፈልገው። እሱ ደግሞ አይሆንም፣ ከባድ ነው።
አይሆንም። ምን ያክል ጊዜ ነው? አሁን ያንተን ፎቶ አይቻለሁ ፌስቡክ ላይ፣ የበፊትና የአሁን ያለህበትን በጣም difference ነው እና
አዎ ትክክል። አዎ፣ ያን የመጀመሪያው ፎቶ ማለት ያን ኳስ እየሰራው አካባቢ ነው። ልክ ወደዚህ ልገባ ስል ማለት ልጀምር አካባቢ 7 አመት ተኩል ምናምን ነው።
በ7 ዓመት ውስጥ እንደዚህ የመጣው ማለት ነው።
አዎ፣ 7 አመት ተኩል እንደዛ ነው። ያው በየቀኑ ከ2 ሰዓት በላይ training ትሰራለህ።
ከ2 ሰዓት በላይ።
ሳምንት 6 ቀንም 5 ቀንም 7ም ቀን የሚሆንበት አለ። በተለይ ውድድሮች ሲደርሱ ያው training ኡም ከበድ እያለ ነው የሚሄደው። እረፍት ማድረግ አለብህ፣ ምግብ ላይ መጠንቀቅ አለብህ። ብዙ ብዙ ነገር ነው ያለው። ስንሰራ muscle breakdown አለ። ብዙ ጊዜ ሰው ጡንቻ build የምናደርገው ስንሰራ ይመስለዋል። ጂም ውስጥ muscle breakdown አለ። ያንን የምንተካው ፕሮቲኖች በመብላት፣ ካርቦሃይድሬት energy ለመመለስ carb ወሳኝ ነው። በ training በተለይ ከ training በፊት ባዶ ሆዳችንን በፊት እንደዛ ነው ይባላል። ባዶ ሆድ ምናምን። እናንተ አሁን እዚህ ጋር እስክትመጡ ነው እየበላሁ ነበር።
አይደለ ገብተህ በልተህ ነው ትወጣለህ።
Locker የቆየሁት ለዛ ነው።
ባለፈውም ቆይተህ ነበር።
አዎ ለዛ ነው።
ምግብ ወስደህ ነው የምመጣው።
ካልበላህ ሰውነት energy የሚጠቀመው ከጡንቻ ነው። እንደዛ ከሆነ ኪሳራ ነው። ስለዚህ የተወሰነ ነገር በልተህ carb ነገር በልተህ ከመጣህ እንደ fuel የሚጠቀመው ያን የበላኸውን carb ነው።
በተለምዶ ግን ትርፍ አንጀት ምናምን እየተባለ እንትን ይባላል።
አዎ እንደዛ ይባል ነበር በፊት። እኔም አልበላም ነበር፣ ግን እሱን ካስተካከልኩ በኋላ ነው በደንብ ለውጥ ያመጣሁት።
ጠዋት ላይስ እንዴት ነው? አሁን ሌሊት ተነስተህ ብዙ ጊዜ መብላት እንትን የለም እና ሌሊቱን ሙሉ ሳትበላ ነው እንትን የምትለው እና እሱስ እንዴት ነው?
አይ ጠዋት አዎ
ብዙ ጊዜ እንደውም pulley ስስብ አንጀትም ነው አብሮ የሚሳበው እና
ጠዋትም በልቼ ነው የምወጣው። 12 ሰዓት ላይ በልቼ ነው የምወጣው። 12 ሰዓት በልቼ እወጣለሁ። ምግቦች አዎ peanut፣ ለውዝ፣ ቅቤ ነገር በማር ነገር ለውሼ እበላለሁ።
የተወሰነ ነገር ማለት ነው።
ከ training በፊት ደግሞ ብዙ ጊዜ እንቁላልና oats ነው።
በኋላስ ግን ምን ያክል ትበላለህ? በብዛት ነው የምትበላው?
አይ ብዛቱ ሳይሆን portion ኑ ትንሽ ሆኖ የምትበላው ይበዛል። አሁን እስከ አምስት ጊዜ ልበላ እችላለሁ።
በቀን ውስጥ?
አዎ ግን አንተ ሶስቴ የምትበላውን ከምትበላው ሊያንስም ይችላል።
አያንስ አያንስ።
Portion ኑ አይ ግድ የለም ትንንሽ
አሁን የሆነ ጊዜ ዮናስ ሲጠየቅ ሰምቼዋለሁ 10 ምናምን እንቁላል እንደሚበላ።
10 ምናምን አልበላም አልዋሽም። Portion ኑ ትንሽ ሆኖ quality ው ግን ብዙ ጥቅም ያለው ነገር ነው።
Okay።
ይሄ ወጣወጥ እንጀራ ምናምን ነገር አለ።
እነሱ ብዙም loose ነው የሚበሉት።
አዎ chicken፣ fish፣ rice፣ አቮካዶ፣ ብሮኮሊ፣ እንቁላል እንዳልኩ ለውዝ፣ ቅቤ እንደዛ ነገር አዎ more protein እያበዛ አለዛ አትገነባውም።
እንዲገነቡ ፕሮቲን፣ more ፕሮቲን።
የምታወጣውም ነገር ከባድ ስለሆነ ብዙ ነገር ስለምታወጣ ያንን መተካት አለብህ። Gain ለማድረግ ደግሞ ከምትሰራው በላይ ነው መመገብ ያለብህ።
ስለዚህ አመጋገብ ወሳኝ ነው ማለት ነው።
Lose ለማድረግ ሲሆን ምግብን የምትቀንሰው።
መቀነስ ያለብህ።
አዎ እንደዛ ካሎሪ መጨመር።
ስለዚህ በተለምዶ ስፖርት ትሰራ ነው ምግብ አልበላም ምናምን የሚባለው ነገር ብዙ አይሰራም።
አዎ ወይ ይሄ ዝላይ፣ jump፣ ሩጫ ምናምን እንደዛ ነገር ከሆነ የተወሰነ ትንሽ ነገር በጣም ምክንያቱም ከከበደም አያሰራም። Light ነገር ነው ከ training በፊት የሚበላው ብዙ ጊዜ።
እንደዛ ነው የሚመከረው። Energy ም አቅምም ጥሩ ነው።
ስለዚህ አሁን ከ training በኋላ 16 እንቁላል እናስጠብሳለን ማለት ነው። አሁን ለምሳሌ እኔ ዛሬ ብጀምር ምን ያክል ጊዜ ይፈጅብኛል? የሆነ ሰውነት ያለው
የብዙ ሰው ጥያቄ ነው እሱ። ግን ያው አንደኛ እንደ ሰውነት type ኣችን ይለያያል። ሁለተኛ ያንተም commitment ይወስናል። ምን ያህል ነው የምትሰራው በሳምንት፣ ምን ያህል ሰዓት ትሰራለህ፣ የምትሰራውን ሰዓት ምን ያህል በአግባቡ ትጠቀማለህ፣ Nutrition እንዴት ነው፣ እረፍት የምታደርገው እንዴት ነው? ከዚህ ሁሉ አንጻር ነው እንጂ እንደዚህ አይቶ መገመት አይቻልም።
እንግዲህ አሁን ላይ ደግሞ ጥሩ አቋም ላይ ነው ያለኸው። እንግዲህ የተለዩ ገጠመኞች ይኖሩሃል ብዬ አስባለሁ።
አይ ጥሩ ነው feedback ኡ። በዛን ያህል negative
Negative ም አለው positive የሆነ ነገር ይኖራል።
ብዙም አለ፣ ብዙ አለ። አንድ ሰው እንዴት ነው ከመሞከር ይልቅ መንቀፍም የሚቀናው ሰው ብዙ አለ።
እንደ ተደባዳቢ አድርጎ በቃ ብዙ ቡጢኛ አድርጎ እንደዛ ምናምን ይኖራል።
ትክክል፣ አዎ፣ እንደዛ። ጡንቻ የሚያስበው እንደዛ አይነት ነገር አለ። ትክክል።
ግን የተስተካከለ ቁመና በማንኛውም የስራ መስክ ላይ ላለ ሰው ተገቢ ነው።
ትክክል፣ ለራስህ ነው። ጤናማ ነህ፣ ስትለብስ ያምርብሃል። ሰው አንተ እንደ role model ይጠቀማል። በዚህም እኔም በዚህ ምክንያት ነው፣ በዚህ ጥረቴ አሁን የኢትዮ Fitness የ Nutrition brand ambassador ሆኛለሁ እና hard work ያመጣው ነው።
እውነት ነው፣ እውነት ነው።
ከሰራን የማይቻል ነገር የለም። Lats ም አብሮ ነው የሚመጣው።
Style አላቸው የራሳቸው ነው።
ሁሉም posing ብዙ ቦታ ነው። ጥሩ ሰውነት ኖሮ
ከዛ
Chest ችን እስኪ
Chest እዚህ።
ችን አድርገሽ ዞር ነው። አዎ፣ nice። በደንብ ቀና። እቺ እንደዚህ ዞር። እስቲ ጫንቃ።
ትንፋሽ ራሱ ይጠይቃል።
ትንፋሽ አዎ፣ በጣም በደንብ እቺ እስቲ
ይህን በር ነው የሚመስለው መቼስ።
እቺ ነው ቀና።
ወይኔ ሰፈር እኮ ጎርርባቸው ነበር። እቺን ቢሆን ማውጣት ይችላል።
እስቲ እቺ ያው እንደዚህ ዙሪና ወደዚህ።
ከዚህ ጋር እንዴት?
እቺ አድርገሽ ከዚህ ጋር
እንደዚህ አልችልም።
እዚህ ጋር ይዘው በደንብ ገፋ።
እንግዲህ ከስፖርቱ ውጭ ደግሞ በግል ህይወት life style ምን ይመስላል? ከስፖርት ውጭ ያለ ህይወት ምን ላይ ነው ያለው አሁን ላይ?
Trainer ነኝ፣ አሰራለሁ። Personal trainer ነኝ።
Okay፣ በግል ታሰራለህ።
በግል አሰራለሁ።
ስፖርቱ የሙሉ ጊዜ ስራ ነው ማለት ነው።
አሁን እንደዛው ነው። አሁን እንደዛው ነው።
ሙሉ ለሙሉ ጠቅልያለሁ።
አዎ።
አሪፍ ነው በጣም።
Wide አድርገው ነው።
ሰፋ አድርግቼ።
ሲሰፋ ለ width አሪፍ ነው። Up, hold, nice. Pause እያደረግ up, pause, nice. ጎበዝ፣ nice. Up. ይሄ ነው በደንብ የሚሰራው። Up, nice. ጎበዝ። Up, nice. Two more. ሂድ ሂድ ሂድ። አንድ ብቻ። Come on, nice. ጎበዝ። አንድ እዚሁ። አዎ፣ nice. አይዞን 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 አይዞን። Up, up. ጎበዝ፣ nice. ሂድ።
ጎበዝ up up nice። አንበሳ አንበሳ nice። ጥሩ ነው። ቀና አዎ up ብድግ አዎ ሲወጣ ብድግ ይልና ወደ negative ሲወርድ ቀስ ሲሄድ መታ ከዛ ቀስ up ሲወርድ ትንሽ አውርዶች ወረድ አዎ ሄድ up ከዛ ቀና nice። አይዞህ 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 up up nice up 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 nice።
ይሄ የፊት ነው ማለት ነው።
ይሄ biceps የፊት ለፊቱ ነው። ደረትና biceps ነው።
ሁለቱን ነው ዛሬ የምንሰራው። ሁለቱን step ነው የምንሰራው ማለት ነው።
ሁለቱም ደረትና biceps የቀላቀል super set። ደረት ስንሰራ already የኋላ እጃችን triceps ይሰራል።
አብሮ
ስለዚህ የፊቱ ስንጨምርበት ሙሉ ይሆናል ማለት ነው።
ማስተላለፍ የምትፈልገው መልእክት ካለ በዚህ በስፖርቱ ማኳያ በሌላም መልእክት ማስተላለፍ የምትፈልገው ካለ እንዲሁም ደግሞ ማመስገን የምትፈልጋቸው አካላቶች ካሉ እድሉን ልስጥህ።
ማስተላለፍ የምፈልገው መልእክት ለወጣቶች በተለይ ይህን ስፖርት ለሚወዱት ሚስጥሩ ምንም አይደለም፣ ጠንክሮ መስራት ነው። እንዳልኩ እኔ ከዜሮ ነው የተነሳሁት። Even ከኳስ ነው የመጣሁት። ከልጅነቴ ጀምሮ ይሄን አስቤውም አልነበረም እና የማይቻል ነገር የለም። ዋናው ራስን ማሳመን ነው። እችላለሁ ብለህ መነሳት ነው። እኔ ከቻልኩት ሌላው የማይችልበት ምንም ምክንያት የለም። Schedule አድርጋችሁ የሰኞ ማክሰኞ፣ የሁሉም የ weekend ኡን የሳምንቱን schedule አድርገን ስንመጣ እዚህ ግራ አይገባንም ማለት ነው። ሰኞ ይሄን ነው የምንሰራው፣ ማክሰኞ ይሄን ነው ምናምን በየሆነ ጊዜ እየቀያየርን ነው። እረፍት በቂ እያደረግን ምግባችንን በአግባቡ እየተመገብን ጠንክረን መስራት ነው። የማይቻል ነገር የለም። አሁን እኔም ምክንያት ነኝ።
ከተሰራ ለዛም ነው እኛም አንተን ፈልገን የመጣ ነው።
አዎ ትክክል። አዎ
የመጣህበት መንገድ ብዙዎችን ሊያስተምር ይችላል።
አዎ
በተለይ ደግሞ በዚህ ስፖርት ላይ ላሉ ሰዎች አርአያ መሆን ስለምትችል እሱን ነገር ለማድረስ ነው እና ልክ ብለሃል።
አዎ ሚስጥሩ እሱ ነው። አይዟችሁ፣ በርቱ፣ ጠንክራችሁ ስሩ፣ ይሳካል።
ማመስገን የምትፈልጋቸው አካላቶች ካሉ የሚረዱ በስፖርቱ የሚያግዙ
ብዙ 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 ናቸው። ከጓደኞቼ ጀምሮ ቤተሰቦቼም፣ ያው mother ምግብ ምናምን በጣም body building ላይ መጠንቀቅ አለብን።
ያስፈልጋል አይደለ?
Nutrition በጣም ትልቁን part ነው የሚወስደው። ትልቁ እዚህ የፈለገ እየሰራ ሄደህ የማይሆን ነገር የምትመገብ ከሆነ ዋጋ የለውም። እና ያንን በዛ ነገር እሷ ነች በቃ እኩል ከኔ እኩል 11 ሰዓት ሌሊት እየተነሳች pack እያደረገች ብዙ ነገር እየደገፈች እሷ ነች።
ሙሉ ኃላፊነት የማዘር ነው።
እሷን ላመሰግን እፈልጋለሁ። ቤተሰቦቼ ሁሉንም፣ ወንድሜንም፣ አባቴንም፣ ጓደኞቼም በጣም በጣም ብዙ ብዙ የብዙ ሰው እጅ ነው ያለው እዚህ ላይ።
እዚህ ጋር ያለ
አዎ ብቻዬን አይደለሁም። በጣም ብዙ ጠርቼ የማልጨርሳቸው ብዙ ሰዎች አሉ። ያው ሲያዩት ያውቁታል። እና ሁላችሁንም አመሰግናለሁ። ከዚህም በላይ ትልቅ ቦታ ደርሼ እንደማኮራችሁ እርግጠኛ ነኝ። አመሰግናለሁ።
በጣም ነው የሚያምረው። እንግዲህ እኔም ደግሞ ጠንክሬ ሰርቼ እንዳንተ መጥቼ አሁን ያሳየሁትን አጥንት ወደ ጡንቻ ደግሞ ቀይሬ ለማሳየት እሞክራለሁ። ስለነበረን መልካም ጊዜ ግን በጣም አመሰግናለሁ። ውድ ጊዜን ስለሰጠኝ። Training ውድድር አለብህ እንግዲህ፣ ከዛ ላይ ነው መስዋዕት አድርገህ ከኔ ጋር የቆየው። በጣም አመሰግናለሁ።
ስላከበራችሁ፣ እንግዳ ስላደረጋችሁ አመሰግናለሁ።
Thank you። እንግዲህ በዋንጫ እንገናኛለን በሚቀጥለው ከውድድሩ በኋላ። መልካም ጊዜ። እሺ ውድ ተመልካቾቻችን፣ የዛሬው የስፖርት ቱር ዳሰሳችን ይህን ይመስል ነበረ። Body building ን በዚህ መልኩ ስንዳስስ ቆይተናል። የቻልነውን ያክል ሞክረናል። እንደተመቻችሁ ዘናም እንዳላችሁ ደግሞ ተስፋ አደርጋለሁ። በሚቀጥለው ደግሞ body builder ሆኜ እመጣለሁ። መልካም ጊዜ፣ መልካም ቆይታ።